ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የ Health Talk ቤተሰቦች፣ ዶክተር አማረ እባላለሁ። በዛሬው የጤና ውይይት ሰዓታችን ወደ እናንተ የምናደርሰው የወር አበባ መዛባት ምክንያቱ ምንድን ነው፣ እንዲሁም ደግሞ ሕክምናው ምንድን ነው የሚለውን አጠር አድርጌ ግልጽ በሆነ መልኩ ወደ እናንተ አደርሳለሁ። ቪዲዮውን እስከ መጨረሻው ተከታተሉ። እንዲሁም like፣ share፣ subscribe ማድረግ እንዳትረሱ እያልኩኝ ቀጥታ ወደ ቪዲዮው እሄዳለሁኝ። ስለዚህ የወር አበባ መዛባት ሕክምናውና መፍትሄው፣ መጀመሪያ የወር አበባ መዛባት ዋነኛ ምክንያቱን መርምሮ ከማወቅ ይጀምራል። እንዲሁም ደግሞ ዋነኛ ምክንያቱ ምንድን ነው ወደሚለው ስንሄድ አንደኛውና በጣም ዋነኛው ምክንያት የሆርሞን መዛባት ነው። እንግዲህ እነዚህ GnRH ወይም FSH፣ LH፣ estrogen፣ progesterone የምንላቸው ወደ አምስት የሚሆኑ ሆርሞኖች አሉ በዋናነት። የእነዚህ ሆርሞኖች ወይ መጨመር ሊሆን ይችላል ወይ መቀነስ ሊሆን ይችላል። መዛባት ካለ ዋነኛ ምክንያት ነው ማለት ነው። ለእነዚህ ለመዛባት ደግሞ የራሱ የሆነ ምክንያት ይኖረዋል። እነዚህ ሆርሞኖች ሲጨምሩ ወይም በጣም ሲቀንሱ የወር አበባው ሙሉ በሙሉ ሊቆይ ይችላል፣ ሊቀር ይችላል። ወይንም ደግሞ በጣም ሲጨምሩ ከፍተኛ የሆነ የደም መፍሰስ ሊኖር ይችላል እና ከነዚህ ሆርሞኖች መዛባት ጋር ተያይዞ የሚመጣው ነው። እነዚህ ሆርሞኖች መዛባት ግን ዋነኛ ምክንያት የምንላቸው ለምሳሌ አንደኛው ከልክ ያለፈ ውፍረት ወይንም ኪሎ መጨመር ሊሆን ይችላል። ወይም በተቃራኒው ደግሞ ከልክ ያለፈ ኪሎ መቀነስም ሊሆን ይችላል። ስለዚህ ሁለቱም የወር አበባውን እንዲዛባ ያደርጉታል ማለት ነው። ሁለተኛው ደግሞ ከልክ ያለፈ ጭንቀት የሚኖር ከሆነ፣ እንግዲህ የወር አበባ ጤናማ የሆነ የወር አበባ እንዲካሄድ ዋናው ቁልፉ ሚና የሚጫወተው አንዱ የአንጎል ክፍል pituitary፣ hypothalamus የምንላቸው የአካል ክፍሎች ናቸው። እነዚህ ደግሞ ጤናማ የሆነ ሆርሞን እንዲያመርቱና ትዕዛዛቸውን እንዲያካሂዱ ከጭንቀት ነፃ መሆን ይኖርብናል ማለት ነው። ስለዚህ ከፍተኛ የሆነ ጭንቀት ወይም ከፍተኛ የሆነ ጫና የበዛበት ህይወት ወይም depression ውስጥ፣ ይሄ ድባቴ የምንለው ውስጥ፣ stress ውስጥ የምንሆን ከሆነ አንጎል ክፍል ላይ ከፍተኛ ተጽዕኖ ስለሚያሳድሩ ሆርሞኑ እንዲዛባ ስለሚደረግ፣ ሆርሞን ከዛባ ደግሞ የወር አበባው ይዛባል ማለት ነው። ሌላው ዋነኛው ለወር አበባ መዛባት አንደኛው የምግብ ፍላጎት መዛባት ነው። እንደዚሁ ከፍተኛ የሆነ የምግብ ፍላጎት መጨመር ሊሆን ይችላል፣ ወይም ከፍተኛ የሆነ የምግብ ፍላጎት መቀነስ እንዲሁ የወር አበባውን እንዲዛባ ያደርገዋል ማለት ነው። ስለዚህ አመጋገባችን over nutrition ወይም under nutrition መሆን ሁለቱም የወር አበባውን እንዲዛባ ያደርጉታል ማለት ነው። ሌላው አምስተኛው እጅግ ከፍተኛ የሆነ አድካሚ ስፖርት ወይም እንቅስቃሴ የምንሰራ ከሆነ፣ በተለይ ይሄ አትሌቶች ላይ የሚታይ ነው። ስለዚህ intensive የሆነ exercise የሚሰሩ ሰዎች ብዙ ጊዜ የወር አበባቸው ሙሉ በሙሉ ሊቀር ይችላል። ስለዚህ ሲስተካከል የሚስተካከል ነው። እነዚህ ነገሮች ጥንቃቄ ማድረግ ይኖርብናል ማለት ነው። ስድስተኛው የቤተሰብ እቅድ አማራጮች ወይም ይሄ contraceptive የምንላቸው እንዲሁ ሊያዛቡ ይችላሉ። በተለይ ባለ አንድ ሆርሞን፣ አንድ ሆርሞን ብቻ የያዘ፣ ለምሳሌ progesterone ብቻ የያዘ ሊሆን ይችላል። እነዚህ ሆርሞኖች በክንድ የሚቀበሩ ወይም በመርፌ የሚሰጡት ወይም ይሄ post pill የምንላቸው በድንገተኛ የሆነ የእርግዝና መከላከያ መድኃኒቶች ብዙ ጊዜ የወር አበባ እንዲዛባ ያደርጋል። ነገር ግን እነዚህ ጋር ተያይዞ የሚመጣው የወር አበባ መዛባት እነዚህ የወሊድ መቆጣጠሪያ ሆርሞኖችን ስናቆማቸው መልሶ የሚስተካከል ስለሆነ ያን ያክል የሚያሳስበን አይደለም ማለት ነው። በዛ አንዱ ሊያዛባው የሚችለው ግን እሱ ነው። ነገር ግን እንደውም ይሄ ባለ ሁለት የሆነውን የወሊድ መቆጣጠሪያ ወይም estrogen ና progesterone ያለውን አብረን ስንሰጠው እንደውም አንዱ የተዛባውን የሚያስተካክሉ ስለሆኑ ያን ያክል የሚያሳስበን አይደለም ማለት ነው። ሌላው ተጓዳኝ የሆነ የጤና እክሎች አብረው ካሉ ወይም በሽታ አብሮ ካለ ማለት ነው። ያ ማለት ብዙ ጊዜ ለምሳሌ ስር የሰደደ የጉበት በሽታ ሊሆን ይችላል፣ ወይም አንዳንዴ ስኳር በሽታም ሊሆን ይችላል። እነዚህ እንግዲህ እነዛ ጤና ሲመለስ ያም ሊመለስ ይችላል። ስለዚህ አንዱን እንዲዛባ የሚያደርጉት እነሱ ናቸው። እንዲሁም ደግሞ ለምሳሌ እንቅርት ያለን ሰዎች ብዙ ጊዜ ከእንቅርቱ ጋር ተያይዞ እንግዲህ በእንቅርት የሚያመነጫቸው ሆርሞኖች አሉ። እነዚህ ሆርሞኖች ደግሞ ለወር አበባ የሚያስፈልጉት ሆርሞኖች ላይ ተጽዕኖ ስለሚያሳድር እንቅርት ሆርሞኖች መዛባትም አንዱ ምክንያት ማለት ነው። ብዙ ጊዜ ከእንቅርት ጋር ተያይዞ እንቅርት ሆርሞኖች በጣም መጨመር ሊሆን ይችላል ወይም በጣም መቀነስ ሊሆን ይችላል ማለት ነው። ስለዚህ አንድ ሴት ልጅ እንቅርት ካላት፣ ከዛ ጋር ተያይዞ የወር አበባ መዛባት ነገር ካላት፣ እንዲሁም ለምሳሌ hyperthyroidism የምንለው ካለ ወይም ከፍተኛ የሆነ የእንቅርት ሆርሞኖች በሰውነቷ ውስጥ ከጨመረ አብሮ ክብደት መቀነስ ሊሆን ይችላል፣ መነጫነጭ ሊሆን ይችላል፣ ሙቀት መጥላት ሊሆን ይችላል። እንዲሁም የተለያዩ የምግብ ፍላጎቷ መቀየር ሊኖር ይችላል፣ የስሜት መቀየር፣ የልብ ምት መጨመር ሊኖር ይችላል። እዛ ጋር ተያይዞ የሚሆን ከሆነ የዛኛውን ሕክምና ማድረግ ይኖርብናል። ያስተካከል ይሄኛውም ይስተካከላል ማለት ነው። እንዲሁም ደግሞ የእንቅርት ሆርሞኖች ደግሞ በጣም ከቀነሱም በዛው ልክ ወይ ክብደት መጨመር ሊሆን ይችላል። እንዲሁም የጸባይ መቀየርም ሆነ ሌሎች ባህሪዎች፣ ቅዝቃዜ መጥላት ሊሆን ይችላል። የተለያዩ ባህሪዎች ልታሳይ ትችላለች።
ስለዚህ ያንን ማስተካከል ይኖርባታል ወይም እንደዛ ምርመራ ማድረግ ይኖርባታል ማለት ነው። እንዲሁም ደግሞ አንዳንዴ ይሄ ደም መርጋት ተብሎ የደም ማቅጠኛ የምትወስድ ሴት ልጅ ካለች ከዛ ጋር ተያይዞ የወር አበባው ሊበዛ ይችላል፣ ሌሎች ችግሮች ሊኖሩ ይችላሉ። ስለዚህ ያንን ከሐኪም ጋር ቀርቦ መነጋገር ያስፈልጋል ማለት ነው። ሌላውና ደግሞ ስምንተኛው አንዱ የወር አበባ እንዲዛባ የሚያደርገው የማህፀን ጡንቻዎች ላይ የተለያዩ እባጮች ወይም እጢዎች ሊሆኑ ይችላሉ፣ ወይም ጠባሳ ሊኖር ይችላል፣ ወይም ይሄ የወር አበባ ወይም ጽንስ መሄጃ መስመሩ መዘጋት፣ በእብጠቶች መዘጋት ሊሆን ይችላል። እንዲሁም የማህፀን ግድግዳ ላይ ትርፍ ስጋ መብቀል ሊሆን ይችላል። እንግዲህ ይህ የማህፀን ግድግዳዋ ላይ ያሉት ህብረ ህዋሶች ደግሞ ሌላ ቦታ ላይ ሄዶ መብቀል ሊሆን ይችላል። እነዚህ የወር አበባ የምታይበት ጊዜ ከፍተኛ የሆነ ደም መፍሰስ እንዲከሰት ወይም ከፍተኛ የሆነ አብሮ ከፍተኛ የሆነ ህመም እንዲኖረው ያደርጋሉ ማለት ነው። እነዚህም ዋናዎቹ የወር አበባ እንዲዛባ፣ በጣም ደሙ እንዲፈስ የሚያደርጉት ውስጥ አንዱ ነው። ስለዚህ አንዳንዱ ደግሞ በተፈጥሮዋ የማህፀን አፈጣጠሩ ላይ የተወሰነ ችግር ያለባቸው ሊሆኑ ይችላሉ። ስለዚህ እነዚህን ነገሮች ለማየት አልትራሳውንድ ሊያስፈልግ ይችላል፣ ወይንም ይሄ hysterosalpingography የምንለው መሳሪያ ሊያስፈልግ ይችላል። ስለዚህ በመሳሪያ አይተው ችግሮቹ እዚህ ላይ ከሆነ ያለው በቀላሉ በኦፕሬሽን ሊወጣ ይችላል። አንዳንድ ሴቶች ላይ ደግሞ እድሜያቸው ወደ ማረጥ ሲደርስ የማህፀን ግድግዳው በራሱ መወፈር ሊሆን ይችላል። ይሄ hyperplasia የምንለው አንዳንዴም ደግሞ ወደ ካንሰር የመቀየር ባህሪም ሊኖረው ስለሚችል በዚህ ወቅት ርጣት ላይ እየደረሰች እያለ ነገር ግን ከፍተኛ የሆነ ደም መፍሰስ ካለው በዚህ ጊዜ ምርመራ ማድረግ ይጠበቅባታል ማለት ነው። ሌላውና ዘጠነኛው ደግሞ አንድ ሴት ልጅ ያለ ጊዜዋ ቀድሞ እንቁላል ማለቅ ሊሆን ይችላል። ወይም በእንግሊዝኛው premature ovarian insufficiency ወይም premature ovarian failure የምንለው ነው። ይሄ ደግሞ የሚሆነው አንዳንድ ሴቶች ላይ ለምሳሌ የካንሰር ታካሚዎች ከሆኑ፣ ለምሳሌ chemo የሚወስዱ ከሆነ ወይም ለተለያየ የጨረር ሕክምና የተጋለጡ ከሆነ፣ እንዲሁም አንዳንዶች ደግሞ የሚሰሩበት ቦታ ከኬሚካል ጋር የተያያዘ ከሆነ፣ እንዲሁም የምታጨስ ከሆነ እነዚህ ነገሮች ይሄ ዋናውን እንቁላል የሚያመነጨውን ይሄ ovary የምንለው ነገር ሊጎዱ ስለሚችሉ እንቁላሎቹ ከተጎዱ ደግሞ ቀድማ ያቺ ሴት ልጅ የወር አበባ ማየት ልታቆም ትችላለች ማለት ነው። በ36 ዓመቷ፣ በ35 ዓመቷ ማለት ነው። ሌላው አስረኛው ደግሞ ሁለቱም እንቁላል የሚያመነጩ ይሄ ovary የምንላቸው ወይም ይሄ እንቁልጤ የምንላቸው ማለት ነው በርከት ያሉ ፈሳሽ ያዘሉ፣ ፈሳሽ ነገር ያዘሉ ከረጢቶች ሲኖሩ ነው። ይሄ በእንግሊዝኛው polycystic ovarian syndrome ይባላል። ይሄ ካለ ደግሞ ብዙ ጊዜ የወንድ ሆርሞን androgen ነው የሚያመነጨው። ስለዚህ የወንድ አይነት ይሄ ለምሳሌ ፂም ነገር ማውጣት ሊሆን ይችላል። የተለያዩ የወንድ ባህሪዎችን እንዲያሳዩ የሚያደርግ ሆርሞን ነው፣ መብዛት ነው። ስለዚህ ከዚህም ጋር ተያይዞ ሊከሰት ይችላል። ይህንም በአልትራሳውንድ ወይም በተለያዩ ምርመራዎች ማወቅ ይቻላል ማለት ነው። ሌላውና መጨረሻው ደግሞ አንዱ ምክንያት ሊሆን የሚችለው እንግዲህ የወር አበባው የቀረው ለምሳሌ ከእርግዝና ጋር ተያይዞ ሊሆን ይችላል፣ ወይንም ከማረጥ ጋር ተያይዞ ሊሆን ይችላል። እድሜዋ እንግዲህ ለማረጥ ደረጃ ስትደርስ አንዲት ሴት ናቸው እንቁላሎች እያለቁ እያለቁ እና እየመነመኑ ስለሚሄዱ የወር አበባውም ሊቀር ይችላል ማለት ነው። ስለዚህ የወር አበባው አልፎ አልፎ ወይም የተዛባ የወር አበባ ሊኖራት ይችላል ማለት ነው። እንዲሁም ደግሞ ለአቅመ ሔዋን ሳትደርስ ከሆነ ደግሞ ወይንም ለአቅመ ሔዋን በደረሰችበት ሰዓት ገና እነዚህ የአካል ክፍሎቿ ሙሉ በሙሉ mature ነው ወይንም በስለው ያላለቁ ስለሆኑ ከዛ ጋር ተያይዞ አንድ ሴት ልጅ ገና የወር አበባ እንዳየች ጊዜ ለ2 ዓመት ለ3 ዓመት መዛባት ሊኖር ይችላል። ይህም ጤነኛ የምንለው የወር አበባ ነው። ለወር አበባ የሚያገለግሉት የአካል ክፍሎች እየበሰሉ ሲሄዱ መስተካከል የሚችል ስለሆነ ያን ያክል የሚያሳስብ አይደለም ማለት ነው። አጠር ባለ መልኩ እንግዲህ የወር አበባ መዛባት እና መፍትሄው ምንድን ነው የሚለውን በዚህ መልኩ ወደ እናንተ አድርሻለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe።